ከባድ ነው። የሰሞኑ ስሜት ትንሽ በስሜት መናገር ይቻላል። የሚያስቸግሩ ነገሮች አሉ። አንድ ሁለት ነገሮች ስለ ራሴ ልናገርና ወደ አጀንዳ ይመለሳለሁ። የኢትዮጵያ ፖለቲካ በጣም ከባድ ፖለቲካ ነው። ስሜት አለው። መሰላል ላይ ያወጣ ሰውዬ በ100 ነገር ነግረኸው 99ኙን ተስማምቶ አንዱን ካልተስማማ ያን መሰላል ያወርድብሃል። የኢትዮጵያ ፖለቲካ ነው። በተለይ ተቃዋሚ ፖለቲካ እንደዛ ነው። ሰሞኑን በአንዳንድ ጉዳዮች ላይ ልዩነት እንዳለን ስናነሳ አንዳንድ ሰዎች የኋላ ታሪክ ለመምዘዝ ሲጣደፉ አየናቸው። እነሱ እኮ ኢህአዴጎች ነበሩ፣ እነሱ እኮ የህወሓት ተላላኪ ነበሩ ምናምን የሚል ማዕረግ ሊሰጡን ሞከሩ። እነዚህ ሰዎች ግን እኛ በጻፍነው መጽሐፍ ነው ፓርቲ የመሰረቱት። አንዳንዶቹ ለእኛ ኢህአዴግ ውስጥ መኖራችን liability ነው። ቤተሰብን ጎድተናል፣ ራሳችንን ጎድተናል። It's liability። ለኢትዮጵያ ትግል ግን asset ነበረ። ፓርቲ እስከ መመስረት የሚያስኬድ asset ነበር። የሚያስቀው ትላንትና ህወሓት ውስጥ ነበረ የሚለው ሰው ዛሬ የሚደግፋቸው ሰዎች ህወሓት መሆናቸውን አለማወቁ ነው። ዛሬ የሚደግፋቸው ሰዎች ኢህአዴጎች መሆናቸውን አለማወቁ ነው። የተለወጠ ፖሊሲ የለንም ብለው በአደባባይ የሚናገሩትን አብዮታዊ ዲሞክራቶች እየደገፈ መሆኑን አለማወቁ ነው። እና ያስቃል። ይህ አንደኛው ነው። እና ሳጠቃልለው ለእኛ liability ነው። ሀብታሙና ኤርሚያስ እኮ እዛ ነበሩ ምናምን፣ አንዳንዴ ከማንጠብቃቸው ሰዎች ማለት ነው። ሁለተኛ፣ ስለ ለውጡ ያለን አስተሳሰብ። የዛሬ ዓመት the so-called Team ለማ የሚባለው ሲመጣ አንዳንዶቻችን በተናገሩት ነገር፣ ባወጡት መግለጫ ላይ ተመስርተን ሽንጣችንን ገትረን የተናገሩትን እንመናቸው፣ እንመን፣ የተናገሩትን እንመን፣ ተግባራቸውን አይደለም ንግግራቸውን። ኦህዴድ የሚባለው ድርጅት በኢትዮጵያ ታሪክ ውስጥ በ27 ዓመት ታሪክ ውስጥ አይቼ የማላቀው በርካታ ኢህአዴግ ውስጥ የገቡ ሰዎች የተባረሩበትን ነጥብ ስህተት ነው ብሎ ይዞ መጣ። ሰው ስናባረርበት የነበረውን ነጥብ ምን ይላል መሰላችሁ? ኢህአዴግ ውስጥ ለመቆየት የብሔር ጭቆና አለ ብለህ ማመን አለብህ። ኤርሚያስ የብሔር ጭቆና አለ ብሎ ካላመነ ኢህአዴግ ውስጥ አይኖርም በህይወት። ኢህአዴግ ውስጥ የአማራ ጭቆና አለ ካልክ የለም ካልክ አትኖርም። ጨቋኙ አማራ ነው፣ ተጨቋኙ ሌላ ነው ማለት አለብህ። እኔ የአማራ fan ሆኜ አይደለም። የዛሬ ዓመት እቺ የማባረሪያ ነጥብ ኦህዴድ የሚባል ድርጅት ከዛሬ ጀምሮ የብሔር የበላይነት፣ የብሔር ጭቆና የሚባል ነገር የለም ብሎ መግለጫ ይዞ ወጣ።
የመደብ እንጂ የብሔር ጭቆና የለም ብለው ሲወጡ ኢሳት ውስጥ ፈነጠዝን። ዕለታዊ ለመውጣት ጊዜ አልበቃንም። በተናገሩት አንዳንዶች ውጪም ሆነው እነዚህ እኮ የደህንነት ሰዎች ናቸው፣ ሰው ሲገሉ ነበረ፣ እነዚህ እኮ የሚታመኑ አይደሉም፣ የህወሓት ተላላኪዎች ናቸው፣ ለማ አብይ የሚባሉት እንዴት ታምኗቸዋላችሁ? መከራ ነበር የዛኔ። ህወሓት ቢመጣ ይሻላል የተባለውም አስታውሳለሁ። በተናገሩት ግን እንመንና እንደግፋቸው ብለን ቀጥለን ነበር። ምክንያቱም የኢትዮጵያ ፖለቲካ ማዕከሉ የብሔር ጭቆና የለም ያለን ድርጅት መደገፍ ነው። ነገም እንደዛ ነው ማለት። መቼ ልዩነት መጣ? የብሔር ጭቆና የለም ያሉ ሰዎች ውስጥ ለውስጥ ሲሰሩ ከረሙና ከላይ እያስጨፈሩን ከስር ውስጥ ለውስጥ እየሰሩ ይባስ ብሎ የአዲስ አበባን የኦሮሞ ባለቤትነት እየሰራንበት ነው የሚል መግለጫ ይዘው ወጡ። የአዲስ አበባን የኦሮሞ ባለቤትነት እየሰራንበት ነው፣ የዶክተር አብይ ድርጅት፣ የፕሬዝዳንት ለማ መገርሳ ድርጅት፣ አዲስ አበባ የኦሮሞ ባለቤት ናት ብቸኛ መግለጫ። ዛሬ በአንደበታቸው የሚናገሩትን አይደለም፣ መግለጫ ነው የወጣው። ስለዚህ turning point አለ። ማንም ሰው በህይወት ውስጥ shift የሚያደርግበት turning point አለ። የአዲስ አበባን ባለቤትነት የኦሮሞ ነው፣ ለኦሮሞ እየሰራው ነው እያለኝ የሚመጣን ድርጅት አልደግፈውም። የፈለክ መደገፍ ትችላለህ፣ መብትህ ነው። ለእኔ ግን የህልውና ጥያቄ ነው። የፖለቲካ የመኖርና ያለመኖር ጥያቄ ነው። በፖለቲካ ውስጥ የመቆየትና ያለመቆየት ጥያቄ ነው ለእኔ። እንደ ሰውም ሳየው ደግሞ እንደ ሰው ሳየው የግሌን ማውራት አልፈልግም። እኔ ዶክተር አብይ እንዳለው አባቴ ሲኖር ኢትዮጵያዊ ሲሞት ኤርትራ ነው የሆነው። አሁን ደግሞ አዲስ አበባ የኦሮሞ ስትሆን መጥተው ችካል ሲቸክሉ የሚቸክሉበትን ቦታ ስለማቀው እናቴ ስትኖር ኢትዮጵያ ሆና መቃብሯ ግን ኦሮሞ ይሆናል። So it's personal። የሚቸከልበት ችካል ያለበት ቦታ ወደ ሌላ እንደሚሄድ ስለማቅ፣ ስለዚህ የልዩነታችን መሰረት ይሄ ነው። አንድም አልተናገሩም። እችን 2 ቀን ወጥተው ነበረ፣ ሲበዛባቸው ወጡ። እሰየው፣ ጥሩ ነው መውጣታቸው። ወንድ ከሆኑ ግን፣ ወንድ ከሆኑ የእኔ ድርጅት ያወጣው መግለጫ ልክ አይደለም ብለው ዶክተር አብይም የሚናገር፣ team ለማ የሚናገር፣ ያኔ ይቅርታ ብዬ ድጋፌን እቀጥላለሁ። So እነዚህ ሁለት ነጥቦች ከግሌ ጋር የተያያዙ ናቸው ማለት ነው። ስለ አዲስ አበባ ስናነሳ በተሰጠኝ ደቂቃ አንድ 10 ደቂቃ ይኖረኛል መሰለኝ። በሱ ውስጥ ሁለት ነገር ለማንሳት እፈልጋለሁ። አንደኛው practice ኡን ማለት ወደ ተግባር እንግባ ብዬ ነው የማስበው። ይሄ እንዲህ ነው፣ እንዲሆነ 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 ምናምን የሚለውን ትተነው እኛ እኮ እንተወው ነው ያልነው። ኦዲዮ እጃችን ላይ ያለ የተቀረጸ ስንልም እንተወው፣ ውሾን ያነሳ ውሾ ስለሆነ ይቅር ብለን እንጂ የ2 ሰዓት ኦዲዮ እጃችን ላይ ያለ ሰው የሚታሰርበት ደህንነት ውስጥ ዶክተር አብይ የ jamming ኃላፊ የሆነበት ኦዲዮ አለ። እሱ ግን ውሾን ያነሳ ውሾ ስለሆነ እዛው ይቀመጥ።
ስለ ወደፊቱ እናውራ። አንዳንዶች ፍረጃ ነው፣ ወንጀል ነው ሲሉ እጅ ላይ ያለ document ወንጀል ሊሆን አይችልም። እውነት ወንጀል አይሆንም። እዚህ ሀገር ቢሆን ኖሮ ትራምፕ በምርጫው ጊዜ ራሽያ ጣልቃ ገብታበታለች ብለው independent investigator አዘጋጅተው investigate ሲያደርጉ ነው የነበረው። አሁን ነው አይደል ሰሞኑ ሪፖርት የወጣው? ጎበዝ ብንሆን፣ እውነትም የዶክተር አብይ ደጋፊ ብንሆን ኖሮ okay፣ የያዛችሁት document፣ የያዛችሁት መረጃ ምንድን ነው? Investigate እናድርገው። ከዛ በኋላ ውርደት ከሆነ ኤርሚያስ ነው የሚዋረደው። ውርደት ከሆነ፣ ሰዎች ካልታሰሩ፣ ሰዎች ካልተገረፉ፣ ሰዎች jam ካልተደረጉ፣ እነ ጀነራል አሳምነው ነው jam ተደርገው በመፈንቅለ መንግስት የታሰሩት። የዛኔ ዶክተር አብይ የ jamming ኃላፊ ነው፣ ድምፅ ነው። ፍረጃ ከሆነ እኛ እንጠየቃለን፣ እኔ እጠየቃለሁ በግሌ። ግን የሞቅታ ድጋፍ፣ የስሜት ድጋፍ፣ አንዳንዴም አገር ቤት ትላንት የሚቃወሙ ሰዎች አገር ቤት የሆነች ነገር ገንብተናል ብለው ነበር። አሁን ደግሞ የሚቃወሙ ሰዎች አገር ቤት ደርሼ ስለተመለስኩ ለሚቀጥለው እንድመለስ ብለው ነው። So ምን እንስራ? ምን እንስራ? ሁለት ነገሮች ናቸው። አንደኛው የዋሽንግተን ዲሲ፣ እኔ ያየሁት የዋሽንግተን ዲሲን ልምድ ነው ያየሁት። ከሱ ተነስቼ ምን እንስራ የሚለውን አንድ ሁለት ሶስት ብዬ አቀርባለሁ። ዋሽንግተን ዲሲ ስል እንደ ቅንጦት እንዳትወስዱት። እነሱም ጥናት ሲሰሩ የሰሯት ጥናት የቤልጅየም ብራስልስ ጥናት ነው የሰሩት። ስለዚህ እንደ ልምድ ስወስደው ይሄ ልጅ እንደው ተቀናጣ እንደ ምናምን እንዳትሉኝ፣ ቅንጦት አይደለም። ሁሌም የሆነ ጥናት ሲሰራ የሆነ አገር benchmark ይደረጋል፣ benchmark ይደረጋል። ስለዚህ እኛ የምንኖርባት ዋሽንግተን ዲሲ ምን ሆነችና እኛስ ደግሞ ከእሷ ልምድ ወስደን ምን እንስራ? አንድ ሁለት ሶስት አራት። ስለዚህ ርዕሴ የአዲስ አበባ ግዛት ወይም ክልል የማስመለስ ንቅናቄ የመመስረት አስፈላጊነት ነው የሚለው። በደንብ በደንብ አንዴ ልድገመው። የእኔ ርዕስ የአዲስ አበባ ግዛት ክልል የሚለውን ስለማልወደ ነው፣ አማራጭ ስለሌለኝ ነው። የአዲስ አበባ ግዛት በቅንፍ ውስጥ ክልል የማስመለስ ንቅናቄ የመመስረት አስፈላጊነት ነው። ተሞክሮ የዋሽንግተን ዲሲ። እስቲ ስንቶቻችሁ ነው ዲሲ የምትኖሩት? እጃችሁን አውጡ እስቲ። ዲሲ ውስጥ። ኦ እሺ። ሁለት ምስል ላሳያችሁ። ይታያል አይታይም አላውቅም። ይታያችኋል? የምን መኪና ነው? የፖሊስ መኪና ነው አይደል? የፖሊስ መኪና ላይ tag ኡ ምንድን ነው? የዲሲ ነው። Anyone እዚህ ላይ የሚጻፈው ይነግረኛል? Taxation without መኪና የማን ነው? የፖሊስ፣ የመንግስት መኪና፣ የመንግስት መኪና ከመንግስት ምን ፖሊስ አስፈጻሚው። Taxation without representation። ይሄ አንደኛው ነው፣ እመለስበታለሁ። ሁለተኛው ከዚህ ይታያል ይታይ አላውቅም። ይሄ ነው። በኋላ እንትን እላችኋለሁ። እዚህ ምንድን ነው የሚለው? DC Statehood Movement ነው የሚለው። DC Statehood Movement ይላል እና DC Statehood Movement 51ኛዋን flag፣ የአሜሪካ flag 50 ነው አይደል? 51ኛዋን flag በአሜሪካን ሰንደቅ ዓላማ ላይ ለማስቀመጥ የተጀመረ movement ነው። Movement ነው። Statehood movement ነው። ስለዚህ አንዱ DC Statehood Movement ሁለተኛ the DC Voting Right Movement፣ ሶስተኛው the Home Rule Act ወይም በ1973 የወጣ አለ። እነዚህ ምን እንደሆኑ summarize አደርገዋለሁ። አራተኛ እነዚህ ሶስት ነገሮች ናቸው። The DC Voting Right Amendment በ1978 ሲወጣ እንደ አውሮፓ አቆጣጠር ምንድን ነው ያደረጉት? እንግዲህ የዲሲ ምስረታ ምናምን ምናምን ወደዛ መግባት ጊዜ ስለሌለኝ ነው። ግን ዋሽንግተን ዲሲ ከተማ ናት። በዚህ ምክንያት የኮንግረስ ተወካይ የላትም፣ የሴናተር ተወካይ የላትም። That's why እዚህ ላይ ቅድም ያያችሁት ምን የሚለው taxation without representation፣ ታክስ እየከፈሉ ውክልና የሌለበት፣ የፖለቲካ ውክልና የሌለበት፣ ስለ ታክስ ስለ ምደባ የማይነገርበት ማለት ነው። ይሄ movement የዲሲ ህዝብ ስለተበደለ ወደ state move ለማድረግ የተቋቋመ ነው። ግዛት ለመመስረት የተቋቋመ movement ነው። በ1978 እንደ አውሮፓ እንደዚህ አቆጣጠር በህዝብ ተወካዮች፣ በእነዚህ ባሉት ተወካዮች 2/3 ድምፅ አልፏል። Sorry፣ በህዝብ ተወካዮች፣ በኮንግረሱ ማለት ነው፣ ይቅርታ። በሴኔተሮቹ 2/3 ድምፅ አልፏል። 3/4 የሆኑት state ኦች ግን ማጽደቅ ነበረባቸው በህጋቸው መሰረት። ስለዚህ የ1978ቱ fail ያደረገው ከነበሩት 50 state ኦች 3/4ኛው ማጽደቅ ሲገባቸው ያጸደቁት 16 ብቻ በመሆናቸው ነው እንጂ 3/4ኛው ቢያጸድቅ ኖሮ ስሟ ተቀይሮ የዋሽንግተን ዲሲ state፣ the new DC, the new Washington DC የሚል ስያሜ ያላት ትሆን ነበር። Fail አደረገ። Fail በማድረጉ ግን ዝም ብለው አልተቀመጡ። ምንድን ነው ያደረጉት? የመጀመሪያው ስራ ይሄን movement የሚመራው አካል ወደ ስልጣን ነው የመጣው። ስለዚህ movement ኡ የሚመራው በማን ነው ማለት ነው? ስልጣኑ ላይ በተቀመጠው ኃይል ነው። ስልጣኑ ላይ በተቀመጠው ኃይል ነው የዲሲ state movement እየተሰራ ያለው። Now ወደኛ እንመለስ። ጓድ ታከለ ኡማ statehood ያደርግልናል፣ አዲስ አበባን ያደርግልናል። ይሄን ነው መጠየቅ ያለብን። የ statehood movement የምናስብ ከሆነ የአቻ እኩልነት የኛ በነገራችን ላይ መመለስ ነው፣ መመለስ ነው፣ ወደ ግዛቱ መመለስ ነው። እንደ ዲሲዎች መመስረት አይደለም። ለምን አዲስ አበባ ከዚህ በፊት ምን የምትባል ክልል ነበረች? ክልል 14 ነበረች። ስለዚህ የመመለስ movement ነው የኛ movement። Is not new DC ብለው፣ New Columbia ብለው እንደሚሉት እንደ ዲሲዎቹ አይደለም የኛ። ስለዚህ የመጀመሪያው ጥያቄ ወደ እኛ ስንመጣ ራዕያችን የአዲስ አበባ ግዛት ተመስርቶ ማየት ነው የሚሆነው። መመስረት አለበት ግዛት፣ statehood መሆን አለብን። እዚህ ላይ አንድ ጥያቄ ማንሳት እፈልጋለሁ። ለውይይትም ልንቀርብ እንችላለን። ማን ነው አዲስ አበቤ? ማን ነው አዲስ አበቤ? እዚህ ላይም ሊያወናብዷችሁ ይሞክራሉ። አዲስ አበቤ ሁሉም ኢትዮጵያዊ ነው። አዲስ አበባ መኖር ሲፈልግና ሕይወቴን፣ ኑሮዬን፣ ቤተሰቤን፣ ስራዬን አዲስ አበባ አደርጋለሁ ብሎ ሲል አዲስ አበባ ይሆናል። ወላይታ ይሁን፣ ከምባታ ይሁን፣ ትግራይ ይሁን፣ አማራ ይሁን፣ ሱማሌ ይሁን መኖር የምፈልገው አዲስ አበባ ነው ያለ ዕለት እና መኖር የጀመረ ዕለት አዲስ አበባ ይሆናል የዛ ዕለት። ስለዚህ የአዲስ አበባ movement እንምራ ስንል አንዳንዶች እንደሚያታልሉት እንደነ ሌንጮ ባቲ አይነት ሰዎች አዲስ አበባ ያልተወለደ ነው መምራት ያለበት ይላሉ። ያለ የለም፣ ያለ የለም። አዲስ አበባ ሁሉም ኢትዮጵያዊ ነው። So አንዱ ይሄ ነው። So ይህንን ራዕይ ለማሳካት ግቦች ማስቀመጥ አለብን።
የመካከለኛ ጊዜ ግብ የአዲስ አበባን ግዛት የማስመለስ ንቅናቄ ማቋቋም ነው። ይሄ ምናልባት ጋዜጠኛ እስክንድር ነጋ ያቋቋመውን ወደዚህ shift ቢያደርገው ደስ ይለኛል። እኔ ማሳደግ፣ ከፍ ማድረግ ያስፈልጋል። የስልጣኑን መቆጣጠር ብቻ ሳይሆን የ statehood movement ኡን መምራት አለበት። አዲስ አበባ ወደ ግዛት ነው መሄድ ያለባት። ስለዚህ አንድ step እንደ መነሻ፣ እንደ ምንድን ነው የሚባለው፣ እንደ መንደርደሪያ የእነ እስክንድርን ወስዶ ባልደራስ የተባለውን እሱን ወደ statehood movement መውሰድ ያስፈልጋል። ይቻላል። ከዚህ ጋር አያይዞ ግን በአጭር ጊዜ መሰራት ያለበት ሚዲያ ማቋቋም ነው። በአጭር ጊዜ ይሄን statehood movement የሚመሩ ሚዲያዎች አንድ አይደለም 10። ካለ ሚዲያ የሚቻል ነገር የለም። በሚዲያ ነው ያሸነፉት። በሚዲያ ነው የምናሸንፈው። ስለዚህ ይሄን statehood movement የሚመራ፣ በግሌ እንዲህ አይነት ሚዲያዎች ከተቋቋሙ የምሰራበትንም ጥዬ በነፃ አገለግላለሁ በግሌ። ሶስተኛው የአጭር ጊዜ ግብ ቅድምም ብያለሁ፣ ዋሽንግተን ዲሲ ላይ movement ኡን የመሩት ምኑን ተቆጣጥረው ነው? ስልጣኑን ተቆጣጥረው ነው። ስለዚህ ይሄ የ statehood movement፣ የአዲስ አበባ የግዛት የማስመለስ ንቅናቄ የአዲስ አበባ አስተዳደርን በአጭር ጊዜ በዴሞክራሲያዊ፣ በፍትሃዊና በነፃ ምርጫ መቆጣጠር አለበት። በአጭር ጊዜ ውስጥ አንድ ነገር እርግጠኛ ሆኜ ልንገራችሁ፣ ኤርሚያስ ውሸታም በሉኝ። ከዛ በኋላ ምንም ስራ ሳንሰራ፣ ምንም 138 አዲስ አበባ መርጠን ብቻ፣ በየክፍለ ከተማዎቹና በየወረዳችሁ ስድስት ስድስት ሰው መርጠን ኢህአዴግን በ100% እንዘርረዋለን። የአዲስ አበባን የ statehood movement የማይፈልጉ ፓርቲዎች፣ የአንድነት ፓርቲዎቹም ቢሆን እናባረራቸዋለን፣ እናባረራቸዋለን። ይሄ ለማባረር ቀላል አይደለም። Statehood movement ኡን ደግፈው መቆም አለባቸው። ያኔ የአቻ ግንኙነት ይሆናል። የዛን ጊዜ ሰው ከአጭር ጊዜ አኳያ አገራዊ ፓርቲ ከአገራዊ ፓርቲ ጋር ተዛምዶ መስራት ይቻላል፣ ለ bargaining እንዲመች። በተለይ አገራዊ ፓርቲው፣ የአንድነት ፓርቲው በፌዴራል ደረጃ መንግስት ከሆነ ለመደራደር ይጠቅማል። የክልሉ የ state ኡና የከተማም ስለሆነ፣ በነገራችን ላይ ከተማም ሆነው state ኦች አሉ፣ እንዳትሸወዱ፣ እዚህ ላይ ሌላ ነገር እንዳያወሩ። ከተሞች ሆነው state የሆኑ አሉ። በዓለም ደረጃ የ state status ይዘው የሀገራቸው ከተማ የሆኑ አሉ። የ state status ይዘው የአውሮፓ ከተማ የሆኑ አሉ። ይህንንም እንዳትሳሳቱ። So መጨረሻ ላይ ሁለት ሶስት፣ አንደኛ ከዛሬ ጀምሮ በ23ቱም የምርጫ ወረዳ የሚወዳደሩ 138 አዲስ አበባዎችን መመልመል፣ በህዝብ በቀጥታም በተዘዋዋሪም ማስተቸት፣ ይሄ የመጀመሪያ ስራ ነው። ሁለተኛ የአዲስ አበባን 138 ወንበር ከተቆጣጠሩ በኋላ በቅድሚያ መደረግ ያለበት የአዲስ አበባ ግዛት የማስመለስ ንቅናቄ ኮሚሽን መመስረት ነው። ይሄ ሁለተኛው ነው የሚሆነው። መንግስት ከተሆነ በኋላ 138 የመንግስት የ statehood movement ኡን የሚመራ NGO ዎቹንም ጨምሮ ይሄን ኮሚሽን ማቋቋም ያስፈልጋል። ይሄ ሁለተኛው ነው። ሶስተኛው የ138 ወንበሩ ሁሉም የአዲስ አበባ ህዝብ ይሁንታ የሚሰጠው ጠንካራ ከንቲባ መሾም ነው። ሶስተኛው ከ138 ውስጥ የአቃቂ፣ የኮልፌ ቀራኒዮ፣ የቦሌ፣ የየካ ሰዎች ይሁንታ የሚሰጡት ከንቲባዬ ነው የሚሉትን ሰው ከንቲባ ማድረግ ነው። ይሄ ለምን ይጠቅመናል? ከፌዴራል government ኡ ጋርም ለመደራደር ይጠቅመናል። አራተኛ ከንቲባው በዓለም መድረክ በግልጽ ጨረታ ምርጥ ስራ አስኪያጅ እንዲቀጥር ማድረግ ነው። ሌላኛው ስራ አስኪያጅ የሙያ ስራ ነው። የመሬት አስተዳደር ስራ የሙያ ስራ ነው። የማዘጋጃ ቤት ስራ የሙያ ስራ ነው። ማዘጋጃ ቤት ለመምራት አሜሪካዊ መሆን ይችላል። የሎስ አንጀለስ ከንቲባ ስራውን ጨርሶ፣ የሎስ አንጀለስ ስራ አስኪያጅ ስራውን ጨርሶ ከሆነ የሎስ አንጀለስ ስራ አስኪያጅንም የአዲስ አበባ ስራ አስኪያጅ ማድረግ ይቻላል።
እምነታችን ሎስ አንጀለስ ከሆነ፣ I mean financially ነው ሌላ የሚሆነው። ግን ምርጥ የሆነ ስራ አስኪያጅ መምረጥና service ኡን መምራት ይቻላል። ስለዚህ ከአጭር ጊዜ አኳያ እነዚህ ናቸው። ይቅርታ ጊዜያቸው።